እና መጣው ይኸውልህ፣ ያዘውና 5 ቁጥር ይዘህልን ሂድ።
5 ቁጥር ውሰድ።
5 ቁጥር መጣን። እንግዲህ ፈተሻላል፣ እንግባ እዛው። ከኔና ከሱ በጣም የምትወጂው ማንን ነው?
እንደዚህ አይነት ነገር እንዳትናገረኝ ስንት ጊዜ ነግሬሃለሁ።
እዚህ ነው።
እሺ ልብስ ልበስ፣ እንካ ልብስ።
ምንድን ነው?
ይቅርታ፣ ትእዛዝ ነው የታዘዘው?
እኛ ምንም አላዘዝንም። ምን ያዘዝሽው ነገር አለ? አዘና ምንም አላዘዝንም።
እሺ ይቅርታ፣ 5 ቁጥር ተብዬ ነው።
እሺ።
በጌታዬ ቀልቡን ግፍፍ ያድርገው ያሳት አምላክ። እኮ ነው እዛ አንተ ደግሞ ድርቅ ያልክ ደረቅ እንደው ለራሴ ልጁ አስደንግጦኛል።
ጣጣ ነው።
ጣጣ እባክህ፣ እኔ እንደው እንደዚህ አይነት ነገር በእውነት እንደው ባቆምም ደስ ነው የሚለኝ።
ምን ነው የምታውቀው? ማን ነው ይሰክሯል? እባካችሁ ዛሬ ቆይ መጣሁ። ረጋ በል። ምን ፈልጎ ነው?
አንድ ነገር አደርጋለሁ ብትል ነገር
ኧረ በፈጠረ የፈለከው ነገር
የት ትሄጂ ነው? ግባ ግባ። ይሄ ምን እንደሆነ የምታውቁ ይመስለኛል። ፈንጂ ይባላል።
ገብቶኝ።
ወደዚህ ለመጠጋት ወይም ለመንካት ብትሞክሩ ይፈነዳል። ያ ማለት ደግሞ ተያይዘን አለቅን ማለት ነው።
በእናትህ በእግዚአብሔር እንዳትገለን።
እባክህ የፈለግከውን ነገር እናደርግልሃለን።
ግልጽ ነው። ጥሩ። አሁን እዚህ በምንቆይበት ጊዜ እንድታከብሩልኝ የምፈልጋቸውን ነገሮች እነግራችኋለሁ። አንደኛ፣ ምንም አይነት ውሸት የሚባል ነገር እንድትናገሩ አልፈቅድላችሁም። ሁለተኛ፣ እኔ እንድትናገሩ ካልፈቀድኩኝ በስተቀር ምንም አይነት ቃል መናገር ክልክል ነው። ሶስተኛ፣ እኔ እንድታደርጉልኝ የምጠይቃችሁን ነገር በሙሉ ያለምንም ማመንታት ትፈጽሙልኛላችሁ። ግልጽ ነው? ጥሩ። ምን ልትሰሪ ነው የመጣሽው አንቺ?
እኔማ
አይ፣ እዚህ ክፍል ውስጥ ከአንቺ ሌላ ሴት አለ?
የለም።
እና
በእግዚአብሔር ምንም ነገር እንዳታረግን።
ምን ልትሰሪ ነው የመጣሽው?
እባክህ የምትፈልገውን ነገር እናደርግልሃለን። እባክህ።
አንተ ዝም በል።
እኔ ሳልፈቅድልህ ምንም አይነት ነገር እንዳትናገር ብያለሁ። አለበለዚያ አንጀትን ጎልጉዬ በአፍንጫ ውስጥ ነው ማውጣልሽ። ዝም በል። ምን ልትሰሪ ነው የመጣሽው?
ልንዝናና ነው የመጣነው።
ልትዝናኚ ነው? ትዝናኑ። ቆይ አንቺ ግን ባል አለሽ ወይስ የለሽም?
ባል?
ባል አለሽ ወይስ የለሽም?
አለኝ፣ አለኝ፣ አለኝ። አዎ።
እሱን እቤት አስቀምጠሽ እዚህ ትማግጫለሽ። ደግሞ የወሲብ ሱስ ቢሆን እንኳን ይሄ ቅሌታም ሽማግሌ ምን ያህል ቢያረካሽ ነው እዚህ የመጣሽው አንቺ? ህይወትን ታውቃታለህ?
የቷ ህይወት?
የቷ ህይወት? ስንት ህይወቶች ታውቃለህ እስካሁን?
ኧረ እኔ ህይወት የምትባል አላውቅም።
አንተ ሰውዬ፣ እኔ ዛሬ ቀን ንገሪው፣ ይህንን ግንባርህን አፈርሰዋለሁ ብያለሁ። ንገሪው።
ነገርኩህ እኮ እኔ በጭራሽ ህይወት የምትባል ሴት አላውቅም።
ሀረር በነበርክበት ጊዜ ህይወት የምትባል ሚስት ነበረች ወይስ አልነበረች?
ሀረር ህይወት አዎ ነበረች።
ነበረች። አሁን የት እንዳለች ታውቃለህ?
ኧረ እኔ እንጃ። ከተለያየን ራሱ እኮ ወደ 20 ዓመት ገደማ ሊሆን ነው። የት እንዳለች አላውቅም።
20 ዓመት፣ 20 ዓመት ረጅም ጊዜ ይመስላል በጣም። ልጆችስ አልወለደችልህ?
ወልዳለች መሰለኝ።
መሰለኝ። ስንት ልጆች ወለደችልህ?
ሁለት ልጅ ነው የወለደችው፣ ግን ከኔ አይደለም።
ከአንተ አይደሉም። እና ከማን ነው የወለደችው?
ምን መሰለህ፣ ከኔ ጋር ከመጋባታችን በፊት ሌላ ባል ነበራት እና ከኔ ጋር ሆና ከእሱ ጋር ግንኙነት እንዳላት ሰማ ነበር። እና የተለያየነው በዚህ ምክንያት ነው።
ከሰውዬ ሰውዬ ዛሬ ውሸት አትዋሸኝ፣ እገልሃለሁ።
እሺ ተሳስቻለሁ።
ተሳስተሃል።
አዎ ተሳስቻለሁ።
በደንብ ተሳስተሃል። እና ለዚህ ጥፋት ምን አይነት ቅጣት ይገባኛል ነው የምትለው?
ላገኛት ብችል ችግር ካለባት ችግሯንም ልረዳት እችላለሁ። ደግሞ በጣም ይቅርታ አድርጊልኝ ብዬ ይቅርታ ልጠይቃት እችል ነበር።
ግን እኮ የበደልካት በደል ለይቅርታ የሚመች አይነት አይደለም። እሷ ደግሞ የዋህ ናት። የዋህ ይቅርታ ታደርግልኛለች ብለህ ታስባለህ?
ምናልባት።
ምናልባት፣ ምናልባት፣ ምናልባት። ጥሩ፣ በቃ ስልክ ደውልና ይቅርታ ጠይቃት።
እንዴ አድራሻዋን
እሱ እኔ እሰጥሃለሁኝ አድራሻዋን፣ ግን ደውልና ይቅርታ በድዬሻለሁ በላት።
እንዴ እሱ ተዘጋ።
አዎ፣ ወደዚህ ተጠጋ ማለት ገመዱን ትለዋለህ። ገመዱን ነካው ማለት